አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስም የገነነና የበዛው በዚህ ሰዓትና ደቂቃ ይህንን እድል አሳልፎ ሰጥቶኛል የምትይና የምትል ሰው ጌታን አመስግን። ሳታመሰግን ክብር ይሁንለት ሳትል አትለፍ። ስለሰጠ ጤንነት ደግሞ አስብበት። በዚህ ሰዓት ንጹህ አየር እየተነፈሰን እኛ ጌታ ማመስገን ችለናል። ይህንን ማመስገን ያልቻሉ በሆስፒታል በቤት ውስጥ በሰው እርዳታ የሚረዱ ብዙ ሰዎች አሉ። እነሱ ጋር ጌታ ይድረሳቸው። በዚህ ሰዓት አጭር ጸሎት ከእኔ ጋር እንጸልይ እስቲ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል የተናገረን እንሰማለን። በመካከላችን ወደድኩ አድርግ። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። የረዳን እግዚአብሔር ይመስገን። የእግዚአብሔር ቃል አንድ ስፍራ እናያለን። መዝሙረ ዳዊት ምዕራፍ 34 ከቁጥር 15 እንዲህ ይላል፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጩኸታቸው ክፍት ነው። ከቁጥር 17 ላይ ጻድቅም ሲጮህ እግዚአብሔር ይሰማዋል፣ ከመከራ ሁሉ ያድነዋል ይላል። እግዚአብሔር ይሰማዋል፣ ከመከራ ያድነዋል። ስለዚህ አሁንም ራሱ ማለት 102 ከቁጥር 1 እግዚአብሔር ሆይ ጸሎቴን ስማ፣ ጩኸቴ ወደ አንተ ይድረስ። በመከራ ቀን ፊትህ ከእኔ አትሰውር፣ ጆሮችህ ወደ እኔ አዙር። በጠራው ቀን ፈጥነህ መልስልኝ ይላል። በጠራው ሰዓት ፈጥነህ መልስልኝ። እግዚአብሔር ፈጥኖ ዛሬ ቪዲዮ ለምትሰሙና ለምትከታተሉ አሜን ለምትሉ ከቀልድ ከትችት ለወጣችሁ ለችግሮቻችሁ መልስ በኢየሱስም ይምጣላችሁ። እግዚአብሔር መልስ ያምጣላችሁ። በኢየሱስ ክርስቶስም ጩኸታችሁ ልመናችሁ እግዚአብሔር ይስማ። አሜን ስትሉ ይስማ በኢየሱስ ክርስቶስም። ስለዚህ የጻድቅ ምኞትና የጻድቅ ጸሎት እግዚአብሔር ይሰማል። ስለዚህ ዛሬ በኢየሱስ ክርስቶስም ያንቺን ነገር ያንተን ነገር የኔን ነገር እግዚአብሔር ችላ አይበል። ስለዚህ ፈጥነህ መልስልኝ ይላል። ፈጥኖ ይመልስ። በችግራችን ጊዜ ተጨንቀን እግዚአብሔር ሆይ ባለነው ሰዓት ፈጥኖ ይምጣልን፣ ፈጥኖ ይምጣልሽ በኢየሱስ ስም። ስለዚህ ዛሬ ለእኔና ለእናንተ የቃሉ መልእክት ምንድን ነው? እዚህ ጋር የጻድቅን ጩኸት እግዚአብሔር ይሰማል። የጻድቅን ጩኸት ልመና እግዚአብሔር ይሰማል። አንደበቱን ከእርካሽ ነገር የከለከለ የከለከለች፣ ለዚች ዓለም ሐሳብ ያልኖረች ያልኖረ፣ የዓለምን ምኞትና ሐሳቧን የካደና የካደች እነሱ ጸሎት ይሰማል። እግዚአብሔር ፈጥኖ ይመልሳል። በኢየሱስ ክርስቶስም ዛሬ ፈጥኖ ይመልሳችሁ፣ ምኞቶቻችሁ ይፈጽምላችሁ፣ ጩኸታችሁን ይስማ። የጻድቅን ጩኸት እግዚአብሔር ይሰማል፣ ከመከራ ያድናል፣ ያስመልጣል ይላል። ያስመልጥሽ፣ ያስመልጥህ በኢየሱስ ክርስቶስ ስም። ያውጣህ በኢየሱስ ስም። ትብታብ ከሆነብህ ነገር ላይ፣ ግራ ተጋብተህ ባለው ነገር ላይ የእግዚአብሔር አብሮነት ጣልቃ ገብነት ወደ ቤትሽ ይምጣ፣ ወደ ቤት ይምጣ። በዚህ ሰዓትና ደቂቃ በእምነት አሜን ስትሉ ታሪካችሁ ተቀየረ። አሜን ስትሉ ከያዛችሁ ደዌ ተፈወሳችሁ። ጠላት በእናንተ ላይ ያሳወጀ አዋጆች፣ የበሽታ አዋጆች በኢየሱስ ክርስቶስም ተነስተዋል። ጸልያለሁ። የምትታመሙ የሚያማችሁ ቦታ ያዙ። ልጸልይ በእግዚአብሔር ፊት ዋዘጋጀሁ ይህንን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ለአንተ ይሁን። በዚህ ሰዓት ስላስተማርከን ቃል ከፍ በል። በሰማነው ቃል ምክር አገልግሎት መኖር እንድንችል ጸጋ አብዛልን። ድካም ውስጥ ከወደቅንበት አንሳን፣ ወደ አንተ መልሰን እንመለሳለን። ጌታና አምላኬ ሆይ እለምንሃለሁ። በዚህ ሰዓትና ደቂቃ በኢየሱስ ክርስቶስ ስም ተስፋ ቆርጣ ያለች ነፍስ እንድትጽናና ጸልያለሁ። በዚህ ሰዓት የኔ ጸሎት አልተሰማም ለሚሉና ለምትልና ለሚል ሰው ልመናቸውና ጩኸታቸው እንድትሰማ ጸልያለሁ። በኢየሱስ ክርስቶስም ክብርህ ግለጽ፣ ታምርህ ግለጽ። በዚህ ሰዓት በሆስፒታል በቤት ውስጥ ተኝቶ እንቅልፍ አጥቶ የሚያድሩ የሰላምን እንቅልፍ እንዲተኙ በኢየሱስም በሽታ በእነሱ ላይ ጠላት ያሳወጀው አዋጅ አንሳ፣ የበሽታ አዋጅ አንሳላቸው። ከዚህ ሰዓት ጀምሮ በፊት ያቀረብነው ልመናችን ስለሰማህን ከፍ በል። ሁሉ ስለምታደርግ እናመሰግናለን። ክብር ሁሉ በሰማይ በምድር ለአንተ ይሁን። በኢየሱስም ስትል ልመናችን ስማ። አሜን። ክብር በሰማይ በምድር ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። በዚህ ሰዓትና ደቂቃ ወንድሜ እህቴ የተጸለየ ጸሎት አሜን ካልክባት ሰዓት አንስቶ ፈጽሞ እንደተፈወሳችሁና በእግዚአብሔር እርዳታ እንደተጎበኛችሁ አትጠራጠሩ። Share አድርጉ፣ ተባረኩ። እግዚአብሔር ዘመናችሁ ይባርክ። በዚህ ሰዓትና ደቂቃ ወንድሜ የእግዚአብሔር ቃል ስናገር የጻድቅ ዓይኖች እግዚአብሔር ወደዛ ናቸው፣ ወደ ጻድቅ ነው ዓይኖቹ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው የሚለው የእግዚአብሔር ቃል ሲቸገሩ፣ ሲጎሳቀሉ፣ ጭንቅ ውስጥ ሲወድቁ፣ ሐዘን ውስጥ ሲወድቁ፣ ድንገተኛ ሐዘን ቢመጣባቸው በቤቶቻቸው ላይ ደግሞ እንዳይመጣ ጥንቃቄ ይወስዳል። ማ? እግዚአብሔር። ቃሉ ይጠብቅሃላ፣ ፍቃዱን አድርገሃላ። ለዚች ዓለም ምኞትና ኮተት ሐሳብ አልኖርክማ። ለዚች ዓለም ምኞትና ሐሳቧ የሚኖር ሰው በፍጹም መልካም ነገር ማየት አይችልም። ስለዚህ ወንድሜ እህቴ፣ በዚህ ሰዓት የተጸለየ ጸሎት በእግዚአብሔር ፊት እንደተሰማ አትጠራጠር። በጨለማ ውስጥ ያላችሁ ከጨለማ ስራችሁ ተመለሱ፣ ንስሐ ግቡ። እንዲሁ በጨለማ ውስጥ የምትመላለሱ ዲያብሎስን የምትከተሉ ካላችሁ አትከተሉ። ዲያብሎስ ገዳይና አራጅ ነው። ያጠፋል፣ ይገልሃል። እግዚአብሔር ካዘጋጀልህ ስፍራ ከሕይወት መዝገብ ላይ ስምህ የተጻፈውን እንዲፋቅ ያደርጋል። ማ? ዲያብሎስ። አመፅን አሰርቶ፣ ክፋትን አሰርቶ ስራው ይፍረስ። በኢየሱስ ክርስቶስም ስራው ይፍረስ። የአጋንንት የዲያብሎስ ስራ እየፈረሰ ይሁን። በዚህ ሰዓት በዚህ ደቂቃ ወንድሜ እህቴ፣ በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት በኢየሱስ መዘጋጀት ይሁንልህ፣ መዘጋጀት ይሁንልህ። ወደ አንተ መልሰን ጌታ ሆይ በል፣ መልሰን፣ እኛም እንመለሳለን። ዘመናችን እንደ ቀድሞው ዘመን አድስ በለው። ጉልበቶቻችን ለደከመ ጉልበቶቻችን እንደገና እንዲጠናከር ያደርጋል ጌታ። ክብር ይሁንለት፣ ስግደት ይሁንለት፣ አምልኳችን ይድረስለት። በዚህ ሰዓት የተጸለየ ጸሎት ስራ በሮች ተዘግቶብኛል ለምትል ይህ ጸሎት ስትጸልይ አሜን በል እስቲ። በጌታ በኢየሱስ ክርስቶስም ጸልያለሁ። ይህንን ጸሎት አሜን ለሚሉ ስራ በሮች ለተዘጋባቸው ስራ በሮች ይከፈትላቸው። መካን ካለች ትውለድ፣ ጭንገፎች ይነሳ፣ መርገሞች ይነሳ፣ ጠላት በእነሱ ላይ ያሳወጀ አዋጆች አንሳ። በማንኛውም ሕይወት ውስጥ ኖሮ በችግር በመከራ ውስጥ ሆኖ ለዛ ችግርና መከራ አሜን ስሉ ታሪካቸው ቀይር። ካሉበት ችግርና መከራ ነፃ አውጣቸው። ስለሰማህን እናመሰግናለን። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ ቁጭ ብለን በእውነት ቃሉ ለመስማት ሆነ እንደ ቁጭ ብላችሁ ለመስማት እድል አግኝታችኋል። ጌታን አመስግኑ፣ እግዚአብሔርን አመስግኑ። እሱ ባይረዳን ኖሮ፣ እንደ ጠላቶቻችን ሐሳብ ቢሆን ኖሮ ለዚህ አንደርስም። ነገር ግን የጠላትን ሐሳብ ውድቅ እያደረገ፣ የጠላትን እቅድ ዓላማ እያፈረሰ ዕድሜ የቀጠለልን እግዚአብሔር ይመስገን። ዕድሜ ቀጥሎልኛል፣ ለእኔ ላንቺም ቀጥሎልኛል፣ ላንተም ቀጥሎልኛል ለምትል ጌታን አመስግን። ይህንን እድል የሰጠህን አምላክ ከፍ በል በል። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር፣ ውዳሴ፣ ስግደት፣ አምልኮ ይሁንለት። ስለዚህ ወገኖቻችን አሁን የሰማነው ቃል እግዚአብሔር ይባርክልን። እግዚአብሔር በሚፈቅድበት ጊዜ እንገናኛለን። እግዚአብሔር ያገናኘናል። ወንድማችሁ ነቢይ ዘማች ዳንኤል ካዋሳ ነኝ። ስለዚህ ሰላማችሁ ይብዛ፣ እረፍታችሁ ይብዛ። መልካም ሌሊት፣ መልካም ምሽት ይሁንላችሁ። በዚህ ሰዓት ቀን ሊሆን ይችላል፣ ማታ ሊሆን ይችላል፣ ምሽት ሊሆን ይችላል። የሰማህባት ሰዓት ያደረሰን እግዚአብሔርን አመስግን። ክብር በሰማይ በምድር ለእግዚአብሔር ይሁን። አመሰግናለሁ። Thank you። ተባረኩልኝ።